السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء ونسأله أن يجعل لنا لقاء مباركا إن شاء الله. የዛሬ የፈትዋ ፕሮግራም ከመጀመራችን በፊት እንደለመድነው የፊቅህ ጠሃራን ትምህርትን የተወሰነ ደቂቃ እንመለከታለን። የዛሬ የፊቅህ ጠሃራ ትምህርት የሚሆነው አልሐምዱሊላህ ክፍል 20 ነው። ቢያንስ አንድ ብለን ጀምረን ከጠሃራ ጋር ተያይዞ ያሉ ነጥቦችን ቀስ በቀስ እየወሰደን ዛሬ በአላህ ፍቃድ 20ኛው ክፍል ላይ ደርሰናል ማለት ነው። ኢንሻአላህ ይህ ፕሮግራም ይቀጥል፣ አላህ Subhanahu Wa Ta'ala ያደርግልን፣ አላህ ያግዘን፣ እኛም የምንጠቀምበት አላህ Subhanahu Wa Ta'ala እንዲያደርገን ዱዓ እናደርጋለን ማለት ነው። የዛሬ ርዕስ የሚሆነው ጡሩቁ ተጥሂር ነጃሳት። አሁን ስለ ነጃሳ ወስደን ነበረ። ቢያንስ አራት አምስት ትምህርት ስለ ነጃሳ ወስደን ነበረ። እነዚህ ቆሻሻ ነገሮችን ነጃሳ ነገሮችን እንዴት ነው የምናጸዳቸው? እንዴት ነው ማጽዳት የምንችለው የሚለው ነው በአላህ Subhanahu Wa Ta'ala ፍቃድ የምናየው ማለት ነው። አንደኛ حكم إزالة النجاسة بالماء፣ ቆሻሻ ነጃሳ ነገርን በውሃ ማስወገዱ ፍርዱ ምንድነው? ብይኑ ምንድነው? اختلف أهل العلم في اشتراط إزالة النجاسة بالماء على قولين. ዑለሞች መካከል ነጃሳን ለማስወገድ ውሃ ብቻ መሆን አለበት ብሎ መስፈርት ማድረጉ ላይ ዑለሞች መካከል ኺላፍ አለ። የመጀመሪያ ቀውል يشترط الماء لإزالة النجاسة، وهذا مذهب الجمهور من المالكية والشافعية والحنابلة. እነዚህ ጅምሁሮች ከማሊክያ ከሻፊዕያና ከሐናቢላ ወከዛሊከ ከሐነፊያ ደግሞ ሙሐመድ ብን ሐሰን ያለበት መዝሀብ ምንድነው? ነጃሳ ነገር ለማስወገድ ግዴታ ውሃ መደረግ አለበት ይላሉ። ግን ከዚህ የሚያወጡት እነሱ الخارج من السبيلين وكذلك جلود الميتات ከዚህ ሲያወጣሉ። كما نقل أو ذكر ذلك ابن عثيمين رحمه الله تعالى في شرح الممتع አንደኛ ሙጀለድ 429 እስከ 432 ላይ መመልከት እንችላለን። ይህን ጉዳይ በሰፊው እሳቸው እዛ ላይ ጠቅሰዋል። ማስረጃቸው ምንድነው? قوله جل وعلا وينزل عليكم من السماء ماء ليطهركم به الآية። وينزل ያወርዳል ጌታ አላህ Subhanahu Wa Ta'ala عليكم በእናንተ ላይ من السماء ከሰማይ ماء ውሃ ليطهركم به እናንተን ሊያጸዳበት። ኢዘን አላህ Subhanahu Wa Ta'ala በእኛ ላይ የዋለው ጸጋ በባሮቹ ላይ ማድረጉ ነው የምናጠራበት ነገር ይሄ ውሃ እንደሆነ ማለት ነው። وكذلك በሐዲስ መጥቷል። ሐዲስ አነስ ብን ማሊክ رضي الله تعالى عنه ይህን ሐዲስ ባለፈው ማሳለፈው ነበረ الذي أخرجه الإمام البخاري ومسلم. يا حديث من دنو أن عربيا بال في المسجد فقام إليه بعض القوم فقال رسول الله صلى الله عليه وسلم دعوه ولا تزرموه، فلما فرغ دعا بدلو من ماء فصبه عليه. أخرجه البخاري ومسلم. አንድ ከገጠር የመጣ ሰው መስጊድ ገባና ቆሞ ሸና። ከዛ ሰዎች ሰሐቢ ተቆጡት ሊያስቆሙት። በዚህ ጊዜ አላህ መልእክተኛ ዓለይሂ ሰላም ተውት ይጨርስ አላቸው። ተውት ይጨርስ። ከዛ እሱ ከጨረሰ በኋላ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ውሃ አመጡና በባልዲ ነገር ያ ቦታ ላይ ደፉ። ይዘን ያን ነጃሳን በምን አስወገዱት? በውሃ አስወገዱት ማለት በውሃ አስወገዱት። አለበለዛ ይሄን استدلال የሚያደርጉት ዑለማዎች ለምሳሌ ያ ቦታ ፀሐይ ደጋግሞ ቢመታው በፀሐይ ሊነሳ ይችላል ያ ቆሻሻ። ወማዕ ذلك ግን ውሃ اشتراط ማድረጉ በውሃ ማጽዳታቸው ይሄ ውሃም መስፈርት ነው ብሎ ይጠቀማሉ ማለት ነው። طيب ይሄ የመጀመሪያ የዑለማዎች ንግግር ነው።
والقول الثاني ሁለተኛው የዑለሞች ንግግር لا يشترط الماء لإزالة النجاسة። ይሄ ደግሞ የሐነፊያ መዝሀብ ነው። የሆነ ቆሻሻ ነገር ለማስወገድ ግዴታ ሁሉም ውስጥ ውሃ መግባት አለበት አይባልም። ይሄ የሐነፊያ መዝሀብ ነው። وكذلك ኢማሙ አሕመድ በሪዋያ የመረጡት ናቸው። وكذلك ዳውድ አዛሂሪ የመረጡት ነገር ነው። እብኑ ተይሚያ رحمه الله تعالى የመረጡት፣ وكذلك እብኑ ዑሰይሚን رحمه الله تعالى። አልኢንሳፍ ልልማወርዲ ማየት እንችላለን። وكذلك መጅሙዕ አልፈታዋ እብኑ ተይሚያን 21ኛ ሙጀለድ 475 ላይ ማየት እንችላለን። وكذلك ሸርሕ አልሙምቲዕ አንደኛው ሙጀለድ 30ኛው ሰፍሓ ላይ ማየት እንችላለን። የእነሱ ማስረጃ ምንድነው? ሐዲስ ሰልማን አልፋሪሲ رضي الله تعالى عنه እነዛ ካፍሮች ባሉበት ጊዜ እሱ ላይ እየቀለዱ እያሾፉ أنه قيل له قد علمكم نبيكم صلى الله عليه وسلم كل شيء حتى الخراءة فقال أجل قال لقد نهانا أن نستقبل القبلة لغائط أو بول أو أن نستنجي باليمين أو أن نستنجي بأقل من ثلاثة أحجار أو أن نستنجي برجيع أو بعظم. ሰልማን አልፋሪሲ ምን አሉት? እነዛ ካፊሮች ለሱ እንዴ እናንተ መልእክተኛ ሰለላሁ ዐለይሂ ወሰለም ሁሉም ነገር አስተምሯቸዋል፣ ሐታ ሽንት ቤት አቀማመጥና አጠቃቀም አስተምሯቸዋል። አዎ አላቸው። ከልክሎናል ወደ ቂብላ እንዳንዞር በሰገራና በሽንት ስንጠቀም ማለት ነው። أو أن نستنجي ወይ ደግሞ በቀኝ እጃችን መጠቀም ማጽዳት እንዳሌለብን፣ أو نستنجي بأقل من ثلاثة أحجار ወይም ደግሞ ከሶስት ድንጋይ ባነሰ እስቲንጃ ማድረግ እንዳሌለብን ከልክሎናል። أو أن نستنجي برجيع أو بعظم በኩበት ወይም ደግሞ በአጥንት እስቲንጃ እንዳናደርግ ተከልክለናል ብሎ ይናገራል። ኢዘን እዚህ ጋር እስቲንጃን ያን ነገር ለማንሳት ውሃ ሳይሆን በድንጋይ ነው። ድንጋይ ይበቃዋል ማለት ነው። ድንጋይ ያን ነገር ለማንሳት ይበቃል ከተባለ ያ ነገር ያ ነጃሳ በድንጋይ ተነሷል። ከዚያ አኳያ ሌላ ነገር ለምሳሌ ነጃሳን የሚያነሳ ነገር ግዴታ ውሃ ብቻ መሆን አለበት አንልም። ውሃ ብቻ መሆን አለበት አንችልም። ከዚህ በፊትም ደግሞ እንዳሳለፍነው ነጃሳን ለማንሳት ግዴታ ንያ አያስፈልገውም ብለናል። ንያ አያስፈልገውም። ኢዘን ከዚህ አኳያ በሌላ ነገር ያን ነገር ቆሻሻ የምናነሳ ከሆነ ምንድነው ይቻላል ማለት ነው። ይቻላል ማለት ነው። ግን ባለፈው እንዳሳለፍነው ኢንሻአላህ እንመጣበታለን። ስለ ውሻ ለውሻ ደግሞ ግዴታ አንድ አፈር መሆን አለበት ነው። አንድ አፈር መሆን አለበት እቃችን የምንበላበትን የምንጠጣበትን በአፉ ከነካብን ማለት ነው። ጠይብ እሺ፣ ለምሳሌ የሆነ ቆሻሻ ቦታ ነበረ፣ በውሃ ሳይታጠብ ራሱ በሌላ ነገር አንዳንዴ ፀሐይ ሲመታው ሊነሳ ይችላል ቆሻሻ፣ ወይ በሌላ ነገር ለምሳሌ አሁን የመጡት ማጽጃ ነገሮችን ብንጠቀምም ያ ነገር ይሆናል ማለት ነው። ያ ነገር ይሆናል ማለት ነው። አማ የውሻ ነገር ውሻ የሆነ ነገር ከነካብን የምናጸዳበት ባለፈው ማሳልፈናል። ሰባቴ መሆን አለበት። አንዱ አፈር መግባት አለበት። ይሄ ደግሞ ሐዲስ الذي أخرجه الإمام مسلم من حديث أبي هريرة رضي الله تعالى عنه أنه قال قال رسول الله صلى الله عليه وسلم طهور إناء أحدكم إذا ولغ فيه الكلب أن يغسله 7 مرات أولاهن بالتراب. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም طهور إناء أحدكم ከእናንተ ውስጥ የአንዳችሁ ዕቃ ንጹህ የሚሆነው إذا ولغ فيه الكلب ውሻ በአፉ ከነካው أن يغسله 7 مرات ሰባት ያን ነገር ማጠብ ነው። أولاهن بالتراب ከሰባቱ አንዱ ደግሞ በአፈር ማድረግ አለበት። ኢዘን ውሻ በዛ መልኩ መጽዳት አለበት የሱ ነገር ማለት የኛን ዕቃን ከነካብን ምንበላበት ምንጠጣበትን ነገር ከነካብን። ከዛ በኋላ አንዳንዴ ከውሃ ውጪ ባለ ነገር ተጠቅመን ቆሻሻ ልናነሳ እንችላለን። ከዛ ربما قد يبقى هناك أثر የሆነ የተወሰነ ነገር ሊቀር ይችላል፣ ምልክት ነገር። ይሄ معفو عنه ነው። ይሄ معفو عنه ነው። ለምሳሌ በድንጋይ ተጠቀምን ወይም ደግሞ ለምሳሌ በሶፍት ተጠቀምን፣ ሙሉ በሙሉ እንደ ውሃ ላያጸዳልን ይችላል። የቆሻሻውን በአይን የሚታየውን ዋናውን ሊያነሳልን ይችላል። ከዛ በኋላ የሚቀረው ምልክት ወይም ደግሞ አንዳንድ ነገር ምንድነው? ቀድ የኩን አንዳንድ ትንሽ ሽታ ሊኖርም ይችላል። ይህ ሁሉ ማዕፉውን ዐንሁ ነው። ይህ ሁሉ ይቅር የሚባል ነው፣ ማንጠየቅበት ነው። ይሄ ደግሞ የአራቱም የመዛሂብ አልአርበዓ አልፊቅህያ የተስማሙበት ነው። አልማሊክያ ወልሐነፊያ ወሻፊዕያ ወልሐናቢላ። ለምሳሌ ፈትሑል ቀዲር ኢብን ሐማም ማየት እንችላለን።
وكذلك شرح مختصر خليلي للخراشي ማየት እንችላለን። المجموع للنووي ማየት እንችላለን። وكذلك الفروع لابن مفلح ማየት እንችላለን። እነዚህ የአራቱም የመዝሀብ ኪታቦች ናቸው። የሐነፊያ፣ የማሊክያ፣ የሻፊዕያና የአልሐናቢላ። ማስረጃችን قوله جل وعلا في سورة الحج وما جعل عليكم في الدين من حرج፣ በእናንተ ላይ በሃይማኖታችሁ ውስጥ ምንም ችግር አላደረግንባችሁም ይላል አላህ Subhanahu Wa Ta'ala። ኢዘን ከዚያ አኳያ ይሄ ከአቅማችን በላይ ስለሆነ በዚህ ደግሞ አላህ Subhanahu Wa Ta'ala አይዘንም አይጠይቀንም ማለት ነው። ማስረጃው ደግሞ ከሐዲስ አይሻ ረዲየላሁ ተዓላ ዐንሃ الذي أخرجه الإمام البخاري في صحيحه أنها قالت ما كان لأحدنا إلا ثوب واحد تحيد فيه فإذا أصابه شيء من دم قالت بريقها فقصعته بظفرها رواه البخاري. አይሻ ረዲየላሁ ተዓላ ዐንሃ ምን ትላለች? ما كان لأحد إلا ثوب واحد፣ እኛ እኮ በዛን ሰዓት በረሱል ሰለላሁ ዐለይሂ ወሰለም ዘመን እኮ አንድ ልብስ እንጂ ሌላ ልብስ አልነበረንም ትላለች። በዛው ልብስ ላይ ነው ሐይድ የሚመጣብን ወር አበባ። ከዛ በኋላ فإذا أصابه شيء من دم፣ ከዛ ወር አበባ ቦታ ላይ የወር አበባ ደም ልብሳችንን ከነካን ያን ቦታ ምን እናደርገዋለን? እናጥበዋለን። ያን ደም እናስወግደዋለን። አንዳንዴ ደግሞ በጥፍራችን ልንፍቀው እንችላለን ይላል። ያኒ የሆነ ነገር ከቀረ ማለት ነው። የሆነ ነገር ከቀረ አንዳንድ ነገሮችን ወይ ሽታ ሊኖርም ይችላል። በጣታችን ያን ነገር እናነሳዋለን። በጣታችን ያን ነገር እናነሳዋለን ብላ ትናገራለች አይሻ ረዲየላሁ ተዓላ ዐንሃ ማለት ነው። ጠይብ፣ ሌላው ከዚህ ጋር ተያይዞ የሚመጣው ነገር የሆነ አልኢስቲሓላ የሚባል ነገር አለ። ፉቃሃዎች ዘንድ የሚጠቀሙት ወይም ደግሞ ይሄ ቃል በብዛት ይጠቀማሉ። ለምሳሌ አንድ ነጃሳ ነገር ነበረ። ያ ነጃሳ ነገር በራሱ ከተቀየረና ከነጃስነቱ ከወጣ ማለት ነው። استحالة لغة تطلق على تغير الشيء عن طبعه ووصفه። በቋንቋ ደረጃ የሆነ ነገር ከነበረበት ሁኔታ ከሚታወቅበት ነገር ከተቀየረ ይሄ ምን ይባላል? ይሄ ኢስቲሓላ ይባላል። ይሄ ኢስቲሓላ ይባላል ማለት ነው። طيب፣ አማ በእስቲላህን ደግሞ ኢስቲሓላ የሚባለው ነገር ምንድነው? ኢስቲሓላ የሚባለው ነገር ምንድነው? ተሐውሉ العين النجس بنفسها أو بواسطة። የሆነ ለምሳሌ ነጃሳ ነገር ነበረን። ያ ነጃሳ ነገር በራሱ ከተቀየረ ወይም ደግሞ የሆነ ነገር መጥቶበት ነክቶት ከተቀየረ ይሄ ኢስቲሓላ ይባላል። طيب እንደዚህ ያን ነገርን ከዛ በኋላ ንጹህ ይሆናል? ንጹህ ይሆናል? እስቲ ይህን ደግሞ እንመልከት። ዑለማዎች ለምሳሌ እኛ የሆነ እበት ነገር ካለን ከዛ በኋላ ያ እበት ደግሞ ተቃጥሎ አመድ ከሆነ በኋላ ይሄ ማሰን ተቀይሯል ማለት ነው። ሌሎችም በዚህ መልኩ ዘይት ሆኖ የቆሸሸ ዘይት ሆነ፣ ከዛ ከቆየ በኋላ ራሱ ያ ነጃሳው ተነሳለት፣ ከዛ በኋላ ሌላ ነገር መጠቀም ተጀመረ ማለት ነው። ይሄ በዚህ መልኩ የመጣው ያ ነገር ንጹህ ይሆናል። ያ ነገር ጠሁረት ንጹህ ሊሆን ይችላል። ይሄ ደግሞ የሐነፊያና የማሊክያና ሪዋየተን ኢማም አህመድ የመጣ ነው ማለት ነው። كما ذكر ذلك الماوردي في الإنصاف وكذلك ابن حزم የመረጠው ንግግር ነው في المحلى وابن تيمية رحمه الله تعالى في مجموع الفتاوى وكذلك ابن القيم في كتاب إعلام الموقعين وكذلك فتاوى لجنة الدائمة مجموعة الأولى 22ኛ مجلد 299 ላይ ይህን ጉዳይ የጠቀሱበት ነገር አለ። ለምንድን ነው ማስረጃቸው ሲባል قياسا على ما أجمعوا عليه من أن الخمر إذا استحالت بنفسها صارت خلا። ለምሳሌ ኸምር መጠጣት ሐራም ነው፣ ግን ኸምር ከቆየ በኋላ ይቀየራል በራሱ ሰው ሳይነካካው። ከዛ የተቀየረውን ነገር ለእንስሳ መጠቀም ይቻላል። እኛ ቀይረነው አይደለም፣ በራሱ የተቀየረ ነው። ከዚያ አኳያ በዛ ላይ ቅያስ ያደርጋሉ። በዛ ላይ ቅያስ ያደርጋሉ። በዛ መልኩ መጠቀም ደግሞ ችግር የለውም። በዛ መልኩ መጠቀምም ችግር የለውም ማለት ነው። ኢዘን ኢንሻአላህ የፊቅህ ጠሃራ የክፍል 20 ይመስላል። ቢያንስ ከጠሃራ ጋር የሚያያዙ ነገሮችን እስካሁን ያነሳናቸው ትላልቅ ነጥቦች ናቸው። መጀመሪያ አካባቢ ላይ የአህሚየት ጠሃራ የጠሃራ አስፈላጊነት ምን እንደሆነ አይተን ነበረ። ከዛ ውሃ ስንት ቦታ እንደሚካፈል፣ የውሃ አይነቶች ምን እንደሆኑ፣ ከዛ በኋላ ትኩስ ውሃ፣ ይህን ሁሉ ጠቅሰናል። ወከዛሊከ ደግሞ አንዳንድ ነገሮች የሚቀሩ ነገሮች ምንድናቸው የሚለው አይተን ነበረ። ከዛ ከእቃ ጋር የሚያዝ ነገር አይተን ነበረ። እያልን እያልን ሄድንና ስለ እንዴት መጸዳዳት እንዳለብን አህካሞችን፣ እስቲንጃ እንዴት ማድረግ እንዳለብን፣ ወከዛሊከ ደግሞ ይህን ሁሉ አይተን ነበር። ይህን ሁሉ አይተን ነበረ። መጨረሻ ላይ ደግሞ የነጃሳ ነገሮችን አይነቶቹን ከእንስሳ ከምን የሚለው ነገር ሁሉ አይተን እዚህ ጋር ደርሰናል። ከዛ በኋላ ዛሬ ደግሞ ነጃሳ ነገሮች እንዴት ማጽዳት አለብን የሚለውን ነገርም አይተናል። ኢንሻአላህ በሚቀጥለው ደግሞ ሌላ ርዕስን አይተን ሌላ ርዕስን አንስተን እናወራለን ማለት ነው። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.